ሰላም፣ እንዴት ናችሁ ተመልካቾች? ሜላት ነኝ። ዛሬም ተመልሼ በአዲስ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ጣፋጭ ነው። በጣም ተመራጭ የሆነ ጣፋጭ ነው በብዙ ምክንያት። ምክንያቱም አንደኛው የሚጾምም የማይጾምም ይመገበዋል። ለሁሉም የሚሆን ጣፋጭ ነው። በሁለተኛ ደረጃ ማሽን አይፈልግም። በጣም ቀላል ነው። ሁሉም ሰው ባለው ነገር መስራት ይችላል። መስራት ማብኳት ከጀመራችሁ ከ10 ደቂቃ በኋላ oven ኣችሁ ውስጥ ከታችኋል ማለት ነው። በሶስተኛ ደረጃ ደግሞ በጣም የሚጣፍጥ ከበላነው ሁሌም ልናስታውሰው የምንችለው የጣፋጭ አይነት ነው። እሱም የ apple ጣፋጭ ነው። ወደ ስራችን ስንገባ የሚያስፈልገን ግብአት ለሊጣችን ማብኪያ ዱቄት፣ ስኳር፣ የብርቱካን ፍቅፋቂ፣ የብርቱካን ጭማቂ፣ ዘይት እና baking powder ናቸው። ለ apple ኣችን መለወሻ apple፣ ስኳር፣ ለውዝ፣ ቀረፋ ዱቄት፣ የዝንጅብል ዱቄት እና የቫኒላ ቃና ናቸው። ስራዬን ስጀምር እዚህ ጋር ስኳር አለ። እንደ ሁሌው መጠኑን ከታች የመግለጫ ሳጥን ውስጥ አስቀምጥላችኋለሁ። በመቀጠል የብርቱካን ጭማቂን እንጨምራለሁ። በመቀጠል ዘይቴን እንጨምራለሁ። ከዛ እዚህ ጋር ብርቱካን አለኝ። የብርቱካን ፍቅፋቂ እንደዚህ ጨምራለሁ ፈቅፍቄ። የብርቱካን ፍቅፋቂ የሚጨምረው ለበለጠ ቃና ነው። የማትፈልጉ ከሆነ ያለ መጨመር ትችላላችሁ። በጭማቂው ብቻ መጠቀም ትችላላችሁ ማለት ነው። እኔ እንደዚህ አድርጌ የሁለት ብርቱካን ቃና ጨምራለሁ፣ ፍቅፋቂ ጨምራለሁ። ከዛም እንቀላቅለዋለን። ስኳሩን፣ ዘይቱንና የብርቱካን ፍቅፋቂና የብርቱካን ጁሱን ማለት ነው፣ ጭማቂውን። ከዛ መቀጠል የማደርገው ነገር እዚህ ጋር ዱቄት አለኝ። ዱቄቴን እንደዚህ ጨምራለሁ። Baking powder አይቻለ እንዴት ቀላል እንደሆነ። ከዛ በቃ እንለውሳለን። ጨርስን ማለት ነው። ሊጡን በተመለከተ እኔ እዚህ ጋር የተጠቀምኩትኝ የሱፍ ዘይት ነው። እናንተ የፈለጋችሁት አይነት ዘይት መጠቀም ትችላላችሁ። ነገር ግን የወይራ ዘይት መጠቀም ለምትፈልጉ ሰዎች በእኩል አይነት መጠን መጠቀም የለባችሁም፣ ከሌሎች ዘይቶች እኩል ማለት ነው። የወይራ ዘይት ወፍራም ስለሆነ፣ ቃናውን በጣም ኃይለኛ ስለሆነ ጣፋጫችሁን በጣም ዘይት ዘይት ያስብልባችኋል። ለዛም እንግዲህ የወይራ ዘይት ከጨመራችሁ በጣም ከዚህ ያነሰ መሆን መቻል አለበት ማለት ነው። አሊያም ግን እንደኔ የፈለጋችሁት አይነት ዘይት፣ ብዙም ቃናቸው ያልገነኑ ዘይቶችን መጠቀም ትችላላችሁ ማለት ነው። በቃ ሊጣችን በተመለከተ ጨረስን ማለት ነው። አያችሁ አይደለ? እንኳን ማሽን እጅም አያስፈልገንም። ይሄንን እዚህ ጋር እናስቀምጣለን። ከዛ የሚቀጥለው ስራ የሚሆነው እዚህ ጋር apple አለኝ። Apple ኤን እልጣለሁ ማለት ነው። Apple እኔ አረንጓዴውን apple የተጠቀምኩትኝ፣ እናንተ ቀዩንም መደባለቅ ትችላላችሁ። እኔ ግን ቀዩን የማልጠቀምበት ምክንያት እናንተም ባትጠቀሙ ብዬ እመክራችኋለሁ። ምክንያቱም ቀዩ ጠንካራ ስላልሆነ ማለት ነው። ስንሰራበት የ apple ጣፋጭ ከመሆኑ ይልቅ የማርማራታ ጣፋጭ ይሆንብናል ማለት ነው። የመቅለጥ አይነት ጸባይ፣ ቶሎ እሳት ያለመቻል ጸባይ አለው። ያ ነገር እንግዲህ እንዳይከሰት አረንጓዴውን ተጠቀሙ። ማትወዱ ከሆነ ግን ብትደባልቁትም ምንም ማለት አይደለም። ግን ሙሉም ከተጠቀማችሁ እንዴት መሰላችሁ ማርማራታ አይነት ስሜት ይኖራል ማለት ነው። የመጨረሻዬን apple እንግዲህ እንደዚህ ልጣለሁ። ከዛ የማደርገው ነገር እንደዚህ ጎድጓዳ ሳህን አመጣና ጨርቅ እንደዚህ አደርግና apple ኤን እዚህ ጋር እፈቀፍቃለሁ። ልክ እዚህ ጋር ፍሬው ጋር ስንደርስ አቆማለሁ። ተችላለ። አሁንም አቆምኩኝ። በዚህ መልኩ እያሽከረከርኩኝ እየፈቀፈቅኩኝ መሀል ላይ ፍሬው ጋር ስደርስ እጥላለሁ ማለት ነው። በዚህ መልኩ ሲሆን እጥለዋለሁ ማለት ነው። ምክንያቱም እያንዳንዱን እየቆራረጥን ፍሬውን እያወጣን ከፈቀፈቀን በጣም ጊዜ ይፈጅብናል ማለት ነው። ስለዚህ ይሄኛው ቀለል ያለ ዘዴ ነው ብዬ አስባለሁ። የመጨረሻውን apple እንግዲህ ፈቅፍቀን ጨረስን። ከዛ ምን እንደመሰላችሁ የማደርገው እንደዚህ አንስቼ ሁሉንም ሳይሆን የተወሰነውን ውሃ እጨምቀዋለሁ። ታይቾላለ። ምክንያቱም ይሄንን ሁሉ ውሃ አብሬ ካደረኩት ይቀቅልብኛል። በጣም እንዳይብ ጭምቅ አላደረገውም፣ ግን የተወሰነ ውሃ የተቻለ በዚህ መልኩ ሲሆን አስቀረታለሁ ማለት ነው። ከዛ በኋላ ምን እንደማደርገው ትንሽ ሎሚ እንዳጠቁርብኝ እንደዚህ አደርገዋለሁ። በጣም ጥቂት ብዙ አለ ተቻለ ይሄን ያህል ማለት ነው። እንግዲህ እዚህ ጋር ጁስ አለኝ ማለት ነው፣ የ apple ጭማቂ። ይሄን እንግዲህ መጠጣት እንችላለን፣ ሌላም ነገር መጠቀም እንችላለን ማለት ነው። ከዛ እዚህ ውስጥ ስኳር ጨምራለሁኝ፣ የቀረፋ ዱቄት፣ የዝንጅብል ዱቄት። ዝንጅብል ዱቄት የማትፈልጉ ከሆነ የቅርንፉድ ማድረግ ትችላላችሁ። እዚህ ጋር ትንሽ ቫኒላ ቃና የምታክል። ከዛ እዚህ ጋር ለውዝ አዘጋጅቻለሁ። በለውዝ ፋንታ የፈለጋችሁትን ማድረግ ትችላላችሁ እናንተ walnuts፣ pistachio፣ በቃ ይስማማናል እንወዷለን የምትሉትን ነገር ማለት ነው። እዚህ ጋር እንደዚህ ትንሽ ጨፍለቅ ጨፍለቅ አደርገዋለሁ። ሰበር ሰበር አደርገዋለሁ ማለት ነው። ከዛም ውስጥ ጨምራለሁ። በቃ አለቀ። ይሄንን መለወስ አይሽታለ ምን ያህል ቀላል እንደሆነ። በአንዱ ቦታ ቅመም ያለው በአንዱ ቦታ የሌለው እንዳይሆን በደንብ አድርገን እንደዚህ ልውስ እናደርገዋለን። ከውስጥ ሙሌቱን በተመለከተ ማለት ነው። Apple ኤን እንግዲህ እንደዚህ ከለወስኩ በኋላ የሚቀጥለው ስራ የሚሆነው የመጋገሪያ ሳህኔን አመጣለሁ። ዘይታችሁን ወይ የአትክልት ቅቤ ትቀባላችሁ። ከዛ የምናደርገው ምንድን መሰላችሁ? እዚህ ጋር የለወስኩትን ሊጥ እንዲህ ግማሹን አመጣና በደንብ አድርገን እንጠፈጥፋለን። ከዛ በደንብ አድርገን ወደ ላይ ደግሞ ሙሌቱ እንዲይዝልን እንደዚህ እናደርገዋለን። ከዛ እንደዚህ ከለወስን በኋላ እንደመስላችሁ የምናደርገው apple ኣችንን እንደዚህ እንገለብጥና በደንብ አድርገን እናስቀምጠዋለን ሊጣችን ላይ። የቅድሙ አሁን ውሃ ቢኖር ኖሮ ምንድን በለው መሰላችሁ የ oven ኡ ሲገባ ያ ሁሉ ጁስ እንግዲህ ሊጣችን ያረጥብብንና እንዲህ ክሽ ክሽ እንዲል አያደርግልንም ማለት ነው። አሁንም ያን ስላችሁ በጣም እንደ ይከረሸማል ማለት ሳይሆን ግን በጣም ደግሞ ሲረጥብና ይሄ በስሎም የሊጥ አይነት ስሜት ሲሰማን አፋችን ላይ ጥሩ አይደለም አይደለ? እሱ ነገር እንዳይከሰት ይረዳል ማለት ነው። የ apple ኡ ውሃ ያለመኖር። እዚህ ጋር ራሱ ብታዩ ለውዙ እንበለው ቀረፋው፣ ዝንጅብሉ በጣም ደስ የሚል ሽታ ነው ያለው። እንዲህ ካረግን በኋላ ከዛም እንደመሰላችሁ ማድረገው እኔ እንደዚህ ያደርግና ከላይ እንዲያለብሰዋለሁ ማለት ነው። አያችሁ?
እንዲህ አድርገን በጣም መደምደም አልፈልግም። በጣም ዘርዘር እንዳይል በቃ እንደዚህ ያዝ ያዝ እንዲያደርግ ማለት ነው። በቃ finito። ከዛም በ170 ዲግሪ ሴልሺየስ oven ለኩሻለሁ። እንደዚህ ከፍ አድርጌ ከላይ ነው እንደዚህ የምከተው ማለት ነው። ይታችኋል አይደለ? ምክንያቱም ከስር ያለው ቀስ እያለ ቃ እንዲልልኝ ማለት ነው። በጣም ተለብልቦ እንዳይበስልብኝ። ከዛም ቢበዛ ከ40 እስከ 50 ደቂቃ ይፈጃል። ከዛ በኋላ ደግሞ የሚሆነው አብረን እናያለን። አሁን እንግዲህ ጣፋጫችን ደርሷል። 45 ደቂቃ ሆኖት የኔ በስሎልኛል ማለት ነው። የእናንተም ከ50 ደቂቃ የበለጠ እንደው ቢበዛ ቢበዛ እንደው በቃ 55 በሉት፣ በጣም ባልሞቀ oven ከከታችሁት እንጂ ከዛ በላይ አይፈጅባችሁም። ለማንኛውም እያያችሁ እናንተ ታወጣላችሁ ማለት ነው። ልክ እንደዚህ አይነት ቀለም ሲይዝ ከዛም ከማውጣት በፊት እንግዲህ ትንሽ እንዲቀዘቅዝልኝ እዚህ ጋር ተወዋለሁ ማለት ነው። አሁን እንግዲህ ይኸው እንደዚህ በርዶልናል ማለት ነው። ምንድን መሰላችሁ የምናደርገው? ትንሽ እንደዚህ ለቋል አለቀቀ የሚለውን ነገር እናይና እዚህ ጋር አወጣዋለሁ። ከዛም ከመቁረጣችን በፊት ይሄ እንደ ምርጫ ነው፣ ያለ ማድረግም ትችላላችሁ። እኔ ግን ትንሽ እንደዚህ የተፈጨ ስኳር አረግበታለሁ ማለት ነው። ይሄን የሚያክል እስቲ ዳር ዳሩ ላይ ትንሽ ይቀረዋል። እንደዚህ የሚያክል ከዛ ሳህኔን አመጣለሁ። ከዛ እንደዚህ ታችኋል። ድምፁ እንዴት ክሽ ክሽ እንደሚል ከላይ ያለው ማለት ነው። ያው ውስጡ apple ኡ ስላለ አይልም። እዩት። ይሄን ነበር የፈለኩት። እንደ ማርማርታ ሳይሆን እንደዚሁ እንደ ፈረፈር ነው ቁጭ ብሎ ማለት ነው። ታይቷል አይደለ? ታይቷል። እንደዚህ እንዲሆን ነበር የፈለኩትኝ። ይዘቱ እንደምፈልገው ሆኖልኛል። እስቲ ደግሞ አሁን ቀምሼ ቃል የለኝም። እውነቴን ነው የምላችሁ፣ በጣም ነው የሚጣፍጡት። በቃ እዩት። በጣም እያጋነንኩ እየነገርኳችሁ እንዳይሆን በእውነት ነው የምላችሁ። ምን ታጋናችሁ እንዳትሉኝ፣ ግን የምሬን ነው የምላችሁ። ይታችኋል አይደለ? አረንጓዴው ሲሆን ይኸውላችሁ ልክ እንደፈቀፈኩት ቁጭ ብሎ የሚጠብቀኝ እንደዚህ እንዲህ ቡክት ነገር አይልም ማለት ነው። መጨረሻ ነው የሚጣፍጠው። ሎሚው ራሱ ትንሽ እየጠብ እንኳን ያደረኩት እሱ እንኳን አፋችሁ ላይ ይሰማችኋል። ምክንያቱም አረንጓዴ ደግሞ apple በባህሪው ጎምዘዝ ስለሚል በጣም አንድ ላይ ጥሩ ውህድ ሆኗል። በጣም የሚጣፍጥ ግን ደግሞ በጣም እንደዚህ እስከሚያንገፈግፋችሁ ድረስ ስኳር ስኳር የማይል ነገር ነው የሆነው። ለውዙ፣ ዝንጅብሉ፣ ምኑ፣ ቀረፋው እኔ ምናልባት ቅመማ ቅመም ስለምወድ ይሆናል እንግዲህ ጣፍጠኝ ሞክሩና ትነግሩኛላችሁ እናንተም ከምለው በላይ። ከላይ ደግሞ ያለው ሊጡ ደግሞ ከሽ ከሽ ነው የሚለው። እውነቴን ነው የምላችሁ፣ ትወዱታላችሁ፣ ስሩት። በጣም የሚጣፍጥ ነው። እንደ ሁሉ የምላችሁ እንግዲህ ስሩ፣ ሞክሩና ብሉ ነው። በጣም ቆንጆ ነገር ነው። አይታችኋል። በጣም ቀላል ነው። ቻክ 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 አድርጋችሁ በ10 ደቂቃ ውስጥ ከታችኋል። እጃችሁ ሳይነካ። እንደገና ደግሞ ምንድን የሚባለው ግድ ማሽን ሊኖራችሁ አይገባም። ማንም ሰው እንግዲህ ሊሰራው የሚችል ነገር ነው። በጣም ቀላል ነው እንዳያችሁት ማለት ነው። በተረፈ ለዛሬ የነበረኝ የጣፋጭ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቱን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያዬን ካደነቃችሁ፣ ይሄን የመሰለ የ apple ጣፋጭን ከወደዳችሁት like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።